አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንም በቸርነቱ በረድኤቱ ጠብቆ ለዚህ ሰዓት አድርሶን በዚህ በተቀደሰ መንበሩ ፊት ተገኝተን ከበረከቱ ለመካፈል ስላበቃን እሱ ይክበር ይመስገን። ዛሬ ዕለቱ እመቤታችን ቅድስት ድንግል ማርያምን በተለይ የምናስብበት ዕለት ነው። እመቤታችን አስቀድማ በአምላክ ሕሊና ታስባ የቆየች እናት ናት። እመቤታችን ለወላጆቿ የስለት ልጅ ናት። ወላጆቿ ልጅ አልነበራቸውም። እናቷ ሐና ለመውለድ ዘግይታ እያዘኑ እየጸለዩ ሳለ እግዚአብሔር ጸሎታቸውን ሰምቶ እመቤታችን ተጸነሰች። ገና እንደተጸነሰች ብዙ ታምራትን አድርጋለች። ዝርዝሩን ለመናገር ብዙ ጊዜ ስለሚወስድ አይፈቅድልንም። ነገር ግን የዛሬውን ዕለት በምን ምክንያት እንደምናስባት በተለየ ይህንን ላነሳ እወዳለሁ። ሐናና ኢያቄም ልጅ ለመውለድ ስለት ተስለው ነበረ። ስለቱም የሚወለደውን ሕፃን ወይም ሴትም ትሁን ወንድ ለእግዚአብሔር እንሰጣለን የሚል ስለት ነበራቸው። እመቤታችን ተወለደች። ቤተሰቡ በሙሉ ተደሰተ። የእናቷን ጡት እየጠባች 3 ዓመት ቆየች። ስለታቸውን በሕሊናቸው እያሰቡ በተለይም ኢያቄም እያሰበ ዝም ብሎ ነበረ። ለእናቷ አንዲት የሆነችው እናት ቅድስት ሐና ይህን ነገር መቼ ታረግ ይሆን እያለ ያስብ ነበር። ኋላ እመቤታችንን የስለት ልጅ መሆኗን አውቃ እናቷ ቅድስት ሐናና ቅዱስ ኢያቄም በ3 ዓመቷ ወደ ቤተ መቅደስ ይዘዋት ሄዱ። የተለመደው ለቤተ ክርስቲያን መባ የሚሆን ካዘመሩት ካገኙት መስጠት ነበር የተለመደው። ካህኑ ሳሙኤል እነሱ ሲሄዱ ይህንን አልጠበቀም። ሕፃን ልጅ እንዲቀበሉት የስለት ልጅ ናት፣ የእግዚአብሔር ልጅ ናት ብለው አቀረቡለት። በዚህም ጊዜ ደነገጠ። ሽማግሌ ነው። የእግዚአብሔር ልጅ ሕፃን ልጅ መታ ቤተ መቅደስ ተረከበኝ ሲባል ሳሙኤል ደነገጠ።
ስለዚህ ደወል ደወለ፣ በጠቅላላ ምዕመናንን ሰበሰበ። ሁሉም ተሰበሰቡ። ከመቀበላቸው በፊት ጸሎት አደረሱ። ጸሎት አድርሰው ይህች ሕፃን እንዴት ነው የምታድገው? በማን ቤት ሆና ታድጋለች? ማንስ ያሳድጋታል? እኔ ሽማግሌ ነኝ። ከዚህ ከአገልጋሉ ካህናት ማን ይሆን ይሆን እያለ ሲያስብ የምግቧን የማደጊያዋን ነገር እያወጣ እያወረደ ሳለ መልአኩ ከሰማይ ኅብስተ ሰማያዊ ጽዋ ሰማያዊ ይዞ ረቦ ታያቸው። ካህኑ ይህማ ለእኔ በግልጽ የመጣልኝ በረከት ነው ብሎ ሊቀበል ሄደ። መልአኩ ወደ ላይ እንደገና ወጣ። እያንዳንዳቸው እዚያ የተሰበሰቡት ካህናት የኔ ይሆናል፣ ያንተ ነው፣ አንተ ተነስ፣ በቅተሃል ለዚህ እያሉ እያንዳንዱን ይጠሩ ጀመር። መልአኩ ግን ወደ እነሱ አልተመለከተም። ካህኑ የዚህ ጊዜ ምናልባት እግዚአብሔር እኮ የሚያደርገው አይታወቅም፣ ምናልባት ይሄ በረከት የመጣ ለዚች ሕፃን ሊሆን ይችላልና እስቲ እዚያ አስቀምጫታልና እናትየዋን ጠየቀ። የ3 ዓመት ልጅ ስለነበረች ለመራመድ ወተር ወተር ትል ነበር እንጂ ደህና አድርጋ የምትራመድ አይደለችም። ስታስቀምጣት እናቷን ተከትላ ስትራመድ መልአኩ ወርዶ በክንፉ አቅፎ ደግፎ ሰማያዊ ኅብስትን መገባት፣ ሰማያዊውን ጽዋ ጠጣትና አረገ። በዚህ ጊዜ ያሰቡት የተጨነቁበት መፍትሄ እንዳገኘ ካህኑ አወቀ። ይችን ሕፃን እንደዚህ ካደረገ እግዚአብሔር ከሰው ጋር ልናጋፋት በሰው ትከሻ ልታድግ አይገባትም። በቤተ መቅደስ እንድታድግ የምግቧ ነገር ከታወቀ ሌላ ምን ያስፈልጋል ብለው ወሰኑ። በቤተ መቅደስ አስገቧት። ለዚህ ነው አባ ሕርያቆስ አንቺ እኮ የተመገብሽው ኅብስተ ሰማያዊና ጽዋ ሰማያዊ ነው። ከዚያን ጊዜ ጀምሮ በቤተ መቅደስ መላእክት እያረጋጓት ያለ እናት ያለ አባት፣ እናትም አባትም እግዚአብሔር ሆኖ የእግዚአብሔር ተላላኪዎች ቅዱሳን መላእክት እያረጋጓት በቤተ መቅደስ አደገች። ዛሬ የምናስበው እመቤታችን ቤተ መቅደስ የገባችበትን ቀን ነው። የተከበራችሁ የክርስቶስ ቤተሰቦች፣ ምናልባትም መምህር ጌጡ በሰፊው ኋላ እንደሚያስተምሩን ተስፋ አደርጋለሁ። እኔ የማደርገው ግን ባጭሩ ነው። እንግዲህ እመቤታችን እንደ ማንኛውም ሰው የማትታይበት አንዱ ምክንያት ይሄ ነው። አምላክን ከመውለዷ በፊት እንደ ማንኛውም ሰው እንደ ማንኛውም ሕፃን አልነበረች። ለዚህ ነው የምናከብራት፣ ለዚህ ነው የምናገናት።
ለዚህ ነው ማንኛውም ክርስቲያን የተባለ ሁሉ በተለይ ኦርቶዶክሳውያን እመቤታችን ከሰው ከፍጥረታት በላይ ከፍጡራን በታች የሆነች የተለየች ፍጥረት እንደሆነች በማመን እንሰግድላታለን፣ እናመሰግናታለን። እንግዲህ ምስጋና የባለቤቱ የእግዚአብሔር ቢሆንም የእሱ ወዳጆች የሆኑ በተለይም ቅድስት ድንግል እመቤታችን ማርያም የጸጋ ስግደት ለእሷ እንንበረከካለን፣ ለእሷ እንሰግዳለን፣ እሷን እናመሰግናለን። አባ ሕርያቆስ እንወድሻለን፣ እናከብርሻለን፣ ሰማያዊ ህብስትን ሰጥተሽናልና ሰማያዊ መጠጥን ሰጥተሽናልና እያለ ዛሬ በተቀደሰው ቅዳሴ ልብ ብላችሁ አዳምጣችሁ እንደሆነ የነበር ሲነበር የነበረው። ስለዚህ ቅድስት ድንግል እመቤታችን ማርያም እግዚአብሔር የማዳኑን ስራ ለመስራት አስቀድሞ መሳሪያ አድርጎ የመረጣት ከማንኛውም ከሌላው እንደሌላው ሰው እንዳታድግ በቤተ መቅደስ በመላእክት አረጋጊነት እንድታድግ ያደረጋት ራሱ ባለቤቱ ነው። እሱ ባለቤቱ ነው ያከበራት። እሱ ባለቤቱ ስላከበራት እናከብራታለን፣ እኛ አይደለም። ባለቤቱ አስቀድሞ ገና በ3 ዓመቷ ከእናት አባቷ ተለይታ በቤተ መቅደስ እንድታድግ ያደርጋል። ሰው አይደለም። ለዚህ ነው ካህኑ ሳሙኤል እንዴት ከሰው ጋር ትጋፋለች ይቺ የተመረጠች ሕፃን በቤተ መቅደስ እንድታድግ። አንዳንድ ጊዜ ሲታይ ጭካኔም ያለበት ይመስላል። ምክንያቱም እናትና አባት የ3 ዓመት ልጅ ብቻዋን እንድትኖር መፍቀዳቸው ይሄ እነሱ ወደው ሳይሆን እግዚአብሔር መንፈስ ቅዱስ በሕሊናቸው ውስጥ ገብቶ ይቺ ሕፃን ምን እንደምትሆን ያሳውቃቸው ነበረ እንጂ እንደ እናት ልጄን ብላ ሐና እሪ ማለት ነበረባት። ነገር ግን እግዚአብሔር መንፈስ ቅዱስ በሕሊና ውስጥ ስላለ ስላረጋጋት ማንነቷን አውቃ ነበረ። ሐና እሷን ካረገዘች በኋላ በእርግዝናዋ የሐናን ማኅፀን እየነኩ ብዙ ሰዎች እንደተፈወሱ ታውቃለች። ምን አይነት ሕፃን ምን አይነት ሽል በእሷ በማኅፀኗ እንደነበረ ይገርማት ስለነበረ ኋላም ይህንን ስታይ በአክብሮት በአድናቆት ነው የተቀበለችው። እንደ ማንኛውም ሰው አላደገችም። እንደኛ የሰው ልጅ የሚመገበውን ተመግባ አላደገችም። ምግብ ሳትጀምር የእናቷንና የእናቷን ጡት እየጠባች ከቆየች በኋላ ከእናቷ ጡት በኋላ እስከ 15 ዓመት ድረስ ታሪኩ እንደሚነግረን ሰማያዊ ኅብስትንና ሰማያዊ ጽዋን እየጠጣች እየተመገበች ያደገች ናት። አስቀድሞ መርጦ አዘጋጅቷታልና በንጹህ በንጽህና እንድታድግ ያደረጋት እሱ ራሱ ባለቤቱ ነው።
ስለዚህ ኦርቶዶክሳውያን በየዓመቱ የእመቤታችን ወደ ቤተ መቅደስ መግባቷን በከፍተኛ ሁኔታ እናከብራታለን፣ እናከብራለን። ምንም እንኳን ዛሬ እኛ ቤተክርስቲያን የሚከበረው የልደቷን በዋነኛነት ልደቷን ስለሆነ እንጂ ታቦት አውጥተን ማንገስ ነበረብን። በባታ የሚባል በእሷ በባታ የተሰየመ ብዙ በሀገራችን ብዙ ቤተ ክርስቲያን ሕንፃ የታነጸ አለ። በዚያ ንግሠ በዓል ይከበራል በየዓመቱ። ማሕሌቱ እጅግ የተለየ ነው። ዛሬ መሪጌታና መላከ ሕይወት ሌሎች በድጋፍ ቁመው ሲያገለግሉ ያረፈዱት ያው እንዳቅማችንም ነው። ነገር ግን በኢትዮጵያ የበዓታ ማሕሌት ከሌላው ጊዜ ሁሉ የተለየ ትልቅ በዓል፣ በተለይ በማሕሌቱ ልዩ አከባበር ነው የሚከበረው። እንዲያውም ጠዋት መሪጌታ ይሄ ነገር እንዴት ነው አመላለሱ አትለውም ስለው፣ አይ ሊቀ ካህናት ይህ እኮ በጣም ከበሮ ሁሉ የሚመታው ሊቃውንት ነው። በዛሬው ቀን አስቸጋሪ ነው። የዚህ ቀለም ሁሉ ለበዓታ የተሰየመው ትንሽ የሌላው ጊዜ ለየት ያለ ስለሆነ። የተከበራችሁ የክርስቶስ ቤተሰቦች፣ እንግዲህ ቅድስት ድንግል ማርያም በቤተ መቅደስ በእናቷ ቤት 3 ዓመት፣ በቤተ መቅደስ 15 ዓመት ሲሆናት፣ ከቤተ መቅደስ አድጋ 15 ዓመት ሲሆናት ከቤተ መቅደስ ወጥታ ዛሬ የምንመገበውን ቅዱስ ሥጋ የምንጠጣውን ቅዱስ ደም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በእሷ አድሮ ዛሬ የምንመገበው ሥጋ ከእመቤታችን ከቅድስት ድንግል ማርያም የነሳውን ሥጋ ነው። ደሙም ከእመቤታችን ከቅድስት ድንግል ማርያም የነሳውን ደም ነው። እርግጥ የምንቀበለው ሥጋና ደም እንደው ዝም ብሎ ከእመቤታችን የተገኘ ሥጋ ነው ስላችሁ መለኮት የተለየው አይደለም። ያ ይሄ ክቡር ሥጋና ቅዱስ ደም መለኮት የተዋሃደው ሥጋ መለኮት የተዋሃደው ደም ነው። ስለዚህ ሥጋውን በንጽሕና እንድንቀበል ስንጠየቅ የእሱ ማደሪያ የሆነችውን ቅድስት ማርያምን የመረጣት በንጽሕና በድንግልና በቤተ መቅደስ አሳድጎ ነው ማረፊያው ያደረጋት። ታዲያስ እኛ ደግሞ የእሱን ሥጋና ደም ስንቀበል በኃጢአት የረከሰውን ሥጋችን በንስሐ አድሰን አጥበን ንጹሕ ሆነን እንድንቀበለው ያስፈልጋል። ንጹሕ ሆነን የተቀበልነው እንደሆነ በምድር ሥጋችን ይፈውሳል፣ በሰማይ የእሱን መንግሥት እንወርስበታለን። ሥጋዬን የሚበላ ደሜን የሚጠጣ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ።
ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ሥጋዬን የሚበላ ደሜን የሚጠጣ ከእኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። ሥጋውና ደሙን የምንቀበለው ከእሱ ጋር ለመኖር ነው። የተከበራችሁ የክርስቶስ ቤተሰቦች፣ ስለዚህ ሁላችንም ለዚህ ማዕድ የተጋበዝን ነን። የተለዩ ሰዎች አይደሉም ለዚህ ማዕድ የተጋበዙ። ሁላችንም በአብ በወልድ በመንፈስ ቅዱስም ተጠምቀን ልጅነትን ያገኘን ሁሉ በየጊዜው መመገብ አለብን። አንዳንድ ሰዎች ሥጋው ደሙ ለምን አትቀበሉም ሲባሉ አስቀድመው የሚናገሩት እኔ ለዚህ አልበቃሁም ነው። አዎ ሁላችንም በቅተን አይደለም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ሲያስተምር መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህንን ዮሐንስም አስቀድሞ ተናግሮታል። ከዚያ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስም መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ ብዙ አቀበት ያለበት አይደለም። ብዙ ውጣ ውረድ ያለበት አይደለም። ብዙ ድካም የሚያስፈልገው አይደለም። ውስጣችን ብቻ በጸጸት መመለስ ብቻ ሲኖር ነው። ሁልጊዜ እናገራለሁ፣ ጸሎታችን እግዚአብሔር እንዲቀበለው ውስጣችን እንዲነካ ያስፈልጋል። ውስጣችን በእንባ እንዲበረከክ ያስፈልጋል። ንስሐ የሚባለው ይሄ ነው። እኔና እናንተ ከኃጢአት ነፃ የምንሆንበት ጊዜ ላይኖር ይችላል። ነገር ግን በየጊዜው ከኃጢአት ነፃ የምንወጣበት ንስሐ ነው። እዚያ ንስሐ ገብተን ሥጋውንና ደሙን መቀበል ያስፈልጋል። አሁን በየእሁዱ የሚገርመው ነገር 90% ሕፃናቶች ናቸው የሚቀበሉት። አዎ ጥሩ ነው። ሕፃናቶቹ መቀበላቸው ጥሩ ነው። ግን አስፈላጊው ግን ለሕፃናት አይደለም፣ ለእኛ ለትላልቆቹ ነው ሥጋው ደሙ መቀበል የሚያስፈልገን። ምክንያቱም በንስሐ በኃጢአት የረከሰውን ሰውነታችን በንስሐ አድሰን በሥጋው ደግሞ እንድንቀድሰው ያስፈልጋል። የእኛ ሰውነት የሚቀደሰው በእሱ ሥጋና ደም ነው። ከዚህ መመላለሳችን ብቻ በቂ አይደለም። በተለይ በአሁኑ ሰዓት፣ በተለይ በአሁኑ ጊዜ አዎ እግዚአብሔር ብሎልን፣ እግዚአብሔር መርጦን፣ እግዚአብሔር ረድቶን ሰላም ሀገር ነው ያለነው። ግን ስንት ወገኖቻችን ናቸው ይሄ ነገር ሳይሆንላቸው በባህር ሰጥሞ የቀሩ፣ ይሄ ነገር ሳይደርሳቸው ቀርቶ በተለያዩ በአፍሪካ ሀገሮች በእስር ቤት ገብተው ያሉ፣ ይሄ ነገር ሳይደርሳቸው በአሸዋ ውስጥ ተቀብረው የቀሩ፣ ለመሸጋገር ወደዚህ ወደ አሜሪካ ለመምጣት ፈልገው ያልሆነላቸው። ስለዚህ ይሄ ጊዜው ንስሐ የምንገባበት የምንመለስበት ጊዜ ነው። ስለዚህ እግዚአብሔር እያንዳንዳችን ለንስሐ ያብቃን፣ ለሥጋው ደግሞ ያብቃን።
እግዚአብሔር ይባርካችሁ።